የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? የናሁ ፋሽን ዝግጅታችን አሁን ጀመረ። ዛሬ የተገኘሁት አቡጊዳ ፋሽን መስራች ከሆነችው ከዲዛይነር ህይወት ጋሻው ጋር አጠር ያለ አዝናኝ ቆይታ ለማድረግ ተገኝቻለሁ። በመስተንግዶ አዲስ አለም አባቦ አብሬያችሁ ቆያለሁ። መልካም ጊዜ ከናሁ ፋሽን ጋር። እሺ ውድ ተመልካቾቻችን፣ ቅድም እንዳልኳችሁ እንግዲህ ከዲዛይነር ህይወት ጋሻው ጋር አጠር ያለ አዝናኝ ቆይታ ለማድረግ እንግዲህ ተገናኝተናል። ህይወት፣ በመጀመሪያ ፈቃደኛ ስለሆንሽ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ እንግዳችሁ ስላደረጋችሁኝ።
እሺ፣ እስቲ በመጀመሪያ መንደርደሪያ እንዲሆነኝ እንደው ህይወት ማነች፣ ከምን ተነስታ እዚህ ደረሰች የሚለውን እስቲ እንጀምር።
ዲዛይነር ህይወት ጋሻው እባላለሁ። የአቡጊዳ ፋሽን መስራችና ዲዛይነር ነኝ። አቡጊዳ ፋሽን ከተመሰረተ 5 አመት ሆኖታል። በ5 አመት ውስጥ የተለያዩ፣ ማለት ብዙም ባይሆን ገና እየጀመርኩኝ ነው፣ የተወሰኑ ስራዎችን ሰርቻለሁኝ። የኔክስት ፋሽን ዲዛይን ተማሪ ነኝ። የኔክስት ፋሽን ዲዛይን ትምህርት ቤት የኔክስት ፋሽን award ወስጃለሁ። CNN feature አድርጎታል። Vogue Italy ላይም cover page አድርገውታል። ደቡብ አፍሪካ ላይ የሚዘጋጅ ዝግጅት አለ። ከ14 እስከ 22 አመት ያሉ ወጣቶች ስራ ፈጣሪዎች የሚወዳደሩበት፣ እሱን ከ4 አመት በፊት ከኢትዮጵያ 25 ውስጥ፣ top 25 ውስጥ ከኢትዮጵያ list ኤ ገብቶ ያውቃል። UNDP Young Entrepreneur of the Year ተብዬ 2015 አሸንፊያለሁ።
ወደ ሁለተኛ ጥያቄ ልግባና እንደሚታወቀው ፋሽን ሰዎች ረቂቅ የሆኑ ነገሮችን የሚፈጥሩበት አንዱ የስነ ጥበብ ዘርፍ ነውና እስቲ ፋሽን ባንቺ እይታ ምን ይመስላል?
ያው ፋሽን ለእኔ ህይወቴ ነው። በቃ ራሴ የምኖርበት፣ በቃ የራሴን ነገር የምቀይርበት፣ በቃ የራሴን ስሜት የማወጣበት ነውና ለእኔ ፋሽን ህይወቴ ነው ብዬ ነው የማስበው።
Okay፣ በስንት ዓመተ ምህረት ነበር አቡጊዳ ፋሽን የተቋቋመው?
አቡጊዳ ፋሽን ከ4 አመት በፊት ነው። በኢትዮጵያ 2005 ዓመተ ምህረት ነው የተቋቋመው።
ውጣ ውረዱን እስኪ ንገሪኝ።
ያው ብዙ ውጣ ውረዶች አሉ፣ ግን መጀመሪያ ወደሽው ስለምትሰሪው፣ መጀመሪያ ልጅም ነበርኩ ስጀምርና በ passion ነበር የምጀምረው። በቃ እያንዳንዱ ነገር ንግድ ፍቃድ ባወጣው ቁጥር በቃ ለኔ አዳዲስ ነገር ስሜት ስለሚሰጠኝ ስለነበር፣ እንደ ቢዝነስ ስለማላስበው ስለነበረ challenge ኦቹን ካለፍኩኝ በኋላ ነበር የማውቃቸው። ግን ወደሽው የምትሰሪው ስራ ያው ደስታ ዋጋ ስለሚያስከፍል ጥሩ ነው።
አዎ፣ እውነት ነው። እስቲ በኢትዮጵያ ውስጥ ካሉ የመድረኮች ላይ የትኞቹ የ fashion show ዝግጅቶች ላይ ተሳትፈሽ ታውቂያለሽ?
Hub of Africa ላይ፣ አፍሪካ ሞዛይክ ላይ፣ የተለያዩ show ዎች ላይም እንዲሁ ተሳትፌያለሁ። ከዛ ውጪ ደግሞ የራሴንም show ዎች ሰርቻለሁ።
መቼ መቼ ነበር?
Hub of Africa 2014፣ 2015ም ተሳታፊ ነበርኩ። አፍሪካ ሞዛይክ ላይም የተለያዩ show ዎች ላይ ተሳትፌያለሁ። ከዛ ውጪ ደግሞ የራሴን show ደግሞ 2016 ላይ ጋምቤላ ላይ research ሰርቼ እኔና አንቺ የለበስነውም collection የነሱ ናቸው። አዎ፣ እዛ ጋምቤላ ላይም ሄጄ ሰርቻለሁ።
እስቲ አውሪኝ ስለ ጋምቤላው እድሉ እንዴት አገኘሽው?
የጋምቤላው Vogue Italy ላይ፣ Hub of Africa ላይ ተሳትፌ እያለ Vogue Italy ላይ አፍሪካ ዲዛይነሮችም የኔንም cover page አድርገው ጽፈው ነበር ስለኔ፣ ማለት ኢትዮጵያዊነትንም አፍሪካዊነትንም የሚገልጽ ነው ብለው መነሻው ኢትዮጵያዊነት ስለነበረ ዲዛይኖቼ ጽፈው ነበረ እና ከዛ በመነሳት ጋምቤላ ላይ ሄጄ የነሱን ባህላቸውን አጥንቼ ለነሱ collection ሰርቻለሁ። እዛ ላይ በራሳቸው ሀገር ሞዴሎች ከዛው ከጋምቤላ አምጥቻቸው 15 ቀን እንደውም ኩሪፍቱ ሪዞርትም ስፖንሰር አድርገውኝ እዛ አሳርፊያቸው train አድርጊያቸው በጣም ደስ የሚል ጊዜ ነበር።
ነው
የእነሱንም ባህል አጥንቼ ሰርቻለሁ። እና ያው ባህል ሲባል ብዙ ጊዜ አጭር ልብስ ሲለበስ የኢትዮጵያዊነትን ነጭ ነጠላና ቀሚስ ብቻ ነው የአበሻ ልብስ የሚባለው።
የተለመደው እውነት
ግን ያው የአበሻ ከተባለ፣ ኢትዮጵያዊ ከተባለ የተለያዩ የሀገር ባህላትንም ባህሎችንም አጫጭር ልብሶችንም ከውጪ ከሌላው ዓለም አይደለም ያመጣ ነው። ሞቃታማ አካባቢ የሆኑ ጋምቤላ አካባቢ፣ ደቡብ አካባቢ ሙቀት የሆኑ ልብሶች አጫጭር ልብሶች ይለበሳሉና እሱንም ለማድረግ ነበር እዛ ሄጄ ጥናት የሰራሁት።
ይለበሳል። ያው ግን ቀለሙ ሳይለቅ
Color ኡን ሳይለቅ አሁን እነዚህ cotton ናቸው። እነዚህ ላዩ ላይ ያለው የእነሱ ሀገር pattern ናቸው ነው ብዙ ጊዜ የሚጠቀሙት፣ ጨሌ ላይ ምናምን የሚሰሩት pattern ናቸው ነው። International የሴቶች ቀን ስለነበረ ዱም የሚባል ጨሌ ያላቸው አንገታቸው ላይ የሚያደርጉት ሴት ልጅ ስታገባ ለቤተሰቦቿ የሚሰጥ ነው እንትኗ ጨሌዋ።
ጨሌው
አዎ፣ እና ሰማያዊ ነው። ከሱ በመነሳት ነው collection ኦቼን የሰራኋት። በጣም ውድ ነው። አንዷ ጨሌ እስከ 10,000 ብር ትሸጣለች።
ኧረ
አይዳ አለች፣ ጨሌዋ አለች። እንደውም እሱንም ፎቶውን
ከምንድን ነው የሚሰራው ጨሌው?
ጨሌው ውድ ነው እንግዲህ። ከዛ ነው ለነሱ ስታገባ ሴት ልጅ ልክ እቺ blue ዋ ነች፣ መሀል ያለችው blue ነች፣ የሚሰጥ የክብር ስጦታ ነው።
የተወደደ
እና international የሴቶች ቀን ስለነበረ እሱንም አንድ ላይ አድርጌ እዛው ጋምቤላ ሄጄ ጥናት ሰርቼ ይሄኛውም እላዩ ላይ ያሉት pattern ኦችም እነሱ ብዙ ጊዜ ጨሌያቸው ላይ የሚጠቀሙት ነው የሚይዙት እቃዎች ላይ እና ከዛ በመነሳት ነው እነዚህን collection ኦች የሰራሁት።
አሁን ቀለል ብሎኛል። እውነት ለመናገር cotton ኦች ናቸው አይደለ?
አዎ፣ cotton ኦች 100% እስከ ገበሩ cotton ነው።
አዎ። Okay። ብዙን ጊዜ የአንቺ ልብሶች የሚታወቁት ሁልጊዜም እንዲለበሱ ከእለት እለት የሚለበሱ ልብሶች ናቸው እና
አዎ፣ ብዙ ጊዜ እኔ simple ናቸው ልብሶቼ። ምን ሀሳብ አለኝ፣ እያንዳንዱ እኛ የምናደርጋቸው ልብሶቻችን ወደ እለት እለት የምንጠቀምበት ካልሆነ የፋሽን ኢንዱስትሪ አያድግም ብዬ ነው የማስበው። እና ማንኛውም ሰው በፈለገ ሰዓት ሊለብሰው የሚችል፣ አሁን ለሰርግ የሚለበሱ ልብሶች አሉ፣ red carpet ላይ የምትለብሻቸው ልብሶች አሉ። እነሱ እንዳሉ ሆኖ ደግሞ simplicity ሁሉም ሰው በየጊዜው ሊጠቀምበት ወደሚችል ልብስ ላይ ነው አብዛኛውን ጊዜ ትኩረት አድርጌ የሚሰሩት። ለምሳሌ በኮትም በምንም ሁሌ አሁን ይሄን ሁል ጊዜ ለብሰሽ ልትሄጂ።
እውነት ነው። አሁን የለበስሽው ኮት በተለያየ ቀለም ማግኘት እችላለሁ ማለት ነው።
አዎ፣ የተለያየ ቀለሞች አሉት። በምትፈልጊው በሱሪም በቀሚስም በቲሸርትም በኮትም ማድረግ ይቻላል።
ቀለል ተደርገው
እና ያው እሱን በማሰብ ብዙ ጊዜ እኔ ሁል ጊዜ ቀለል ያሉ ልብሶች ላይ አተኩራለሁ።
እንደዚህ አይነት ልብሶች ላይ ታተኩሪያለሽ። የሙሽራ አልባሳቶችም ትሰሪያለሽ?
አዎ፣ የሙሽራም ለሰርግ የሚሆኑ ልብሶችንም እሰራለሁኝ። አብዛኛው ግን ትኩረት አድርጌ በደንብ የኔ touch ኦች የሚታወቁት simple በሆኑ ልብሶች ላይ ነው።
በትዕዛዝ ነው የምትሰሪው ማለት ነው የሙሽራ።
ብዙ ጊዜ አዎ በ order ነው የምሰራቸው ልብሶችን። የተወሰኑ ግን ready made የራሳችን ዲዛይኖች አሉ፣ top ኦች፣ ቲሸርቶች፣ የተለያዩ ልብሶች ደግሞ ready made ኦችም አሉ። በማንኛውም ሰዓት መተሽ የምትገዣቸው scarf ኦች አሉ ተሰርተው ያሉ።
ጥሩ። ምንን ታሳቢ አድርገሽ ነው ዲዛይኖችን የምትሰሪው?
በብዛት አዳላለሁ መሰለኝ ወደ ወጣቱ ወደ ሴት አዳላለሁ መሰለኝ።
ወጣት
እሰራለሁ፣ የወንዶች ልብሶችም እሰራለሁ፣ ግን እንትን ነጻነትሽን ይሰጥሻል። Color መጠቀም ትችያለሽ እንደፈለግሽ። ለዲዛይን ስታረጊ ነጻነት ስለሚሰጠኝ ብዙ ጊዜ ወደ ወጣቶች ወደ ሴቶችም አደላለሁ እንጂ የህጻናት ልብሶችም እሰራለሁ፣ የወንዶችንም ልብሶች ዲዛይን አደርጋለሁ። Home accessory ም እንደዚህ cushion cover ኦች፣ መጋረጃዎች፣ አሁን የኩሪፍቱ ሪዞርትንም ዲዛይን ያደረኩላቸው እኔ ነኝ።
የኩሪፍቱ ሪዞርት።
አዎ። አዎ።
Okay። ጫማዎችም ትሰሪያለሽ እዚህ ጋ ይታየኛል።
አዎ፣ ጫማዎችም የተወሰነ እሰራለሁኝ። Leather ም ቦርሳም የተወሰኑ ይሰራሉ። ግን አሁን ከዚህ ቀጥሎ ወደ leather ም ወደ በደንብ ደግሞ እገባለሁ፣ ለመግባት አስቤያለሁ።
ለመግባት አስበሻል ማለት ነው። የጃኬቶች የወንዶች ጃኬቶችም እንደምትሰሪ ሰምቻለሁ።
እንዴ ያው አይተሽዋል አይደል?
አዎ አይቻለሁ።
አሉ የወንድ ልብሶችም ይሰራሉ።
በእርግጥ ኢንተርኔት ላይ።
አዎ፣ የወንድ ልብሶችም አሉ። የዲሲ Fashion Week ላይም collection ኦች ላይም አሉ የወንዶች ልብሶች።
ጥሩ። እስኪ ወደ ዲሲ Fashion Week ላይ ልውሰድሽ። እንዴት ነው እድሉን ያገኘሽው? ዲሲ Fashion Week።
ዲሲ Fashion Week ላይ profile ኤን ላኩኝ።
Profile ኤን አዩትና ፕሮግራሙ ላይ እንድሳተፍ invitation ተላከልኝ እና እዛ ሄድኩኝ። በጣም ጥሩ ነበር። የተለያየ ሀገር ዲዛይነሮች ነበሩ። ኢትዮጵያም international designer list ውስጥ ነበርኩኝ። ኢትዮጵያ ነበረች፣ ናይጄሪያ፣ ዩክሬን፣ USA፣ ፓሪስ ብዙ ነበሩና ደስ ይል ነበረ። ለእኔ ትልቅ
ቆይታሽ ምን ይመስላል?
በጣም ጥሩ ነበረ። ብዙ ልምዶችን አግኝቻለሁ። በጣም ጥሩ ጊዜ ነበረ። Collection ኣችንንም ወደውት ነበረ እና ያው ደስ ብሎኛል ኢትዮጵያንም በማስጠራቴ።
አዎ እውነት ነው።
አዎ በጣም ደስ ብሎኛል። እንደውም የኛ collection ታይቶ ሲወጣ የፓሪሷ ዲዛይነር ኢትዮጵያ እያለች ነው backstage የገባችውና በጣም ደስ ብሎን ነበር። በጣም ጥሩ ጊዜ ነበረ።
Okay፣ በጊዜ አንቺ ብቻ ነበርሽ?
ከኢትዮጵያ እኔ ብቻ ነበርኩኝ። አዎ።
መቼ ነበረ?
2017 ላይ።
አንድ ልብስ ሰርቶ ለማጠናቀቅ ምን ያህል ጊዜ ይፈጅብሻል?
እንደ ዲዛይኑ አይነት ነው።
ይሄን ለምሳሌ ወድጃለሁ እና ደግሜ ለማዘዝ
ምንድነው ሽመና ስለሆነ የተለያዩ ዲዛይኖች simple የሆኑ ልብሶች አሉ። በሳምንት የሚሆኑ የሚደርሱ አሉ። አንድ ወር ሊፈጁ የሚችሉ ልብሶች አሉ። 2 ወር ሊፈጁ የሚችሉ ልብሶች አሉ። በ2 ቀንም በአንድ ቀንም።
ምኑ ነው የሚያቆየው?
ሽመና ነው። አሁን የኛው ልብስ ይሄን order ስታደርጊ ጨርቁ ተሸምኖ ነው የሚመጣው ማለት ነው። ከዛ በኋላ እዚህ ደግሞ ዲዛይን ተደርጎ ተሰርቶ ይመጣል። እንደተለያየ እንደ ልብሱ አይነት የተለያየ ቀን ይወስዳል።
እስቲ ሸማኔዎችን የምታግዙበት መንገድ አለ?
ማለት እየተጋገዝን ነው የምንሰራው።
ዲዛይነር የበለጠ
እየተጋገዝን ነው ያው የምንሰራው። አንቺ የምትፈልጊውን አይነት የተለያየ ዲዛይኖችን አውጥተሽ ትሰጫቸዋለሽ፣ እነሱም ይሰሩታል።
በፊት እኮ ሸማኔዎች ነበሩ፣ እንደውም ዲዛይነሮች ይባላል።
አዎ አሁንም እነሱ
አሁን ነው ዲዛይነሮች የመጡት እንጂ አሁን ነው ዲዛይነር የሚባለው ነገር የመጣው እንጂ እንደውም በፊት ሸማኔዎች ነበሩ ጥበብ የሚሰሩት፣ እነሱ ነበሩ የሚያወጡት።
አዎ አዎ ጥበቡን አሁንም እነሱ ነው የሚሰሩት። ግን አሁን የተለያየ ዲዛይን ከ season ጋርም አንዳንድ fashion industry ላይ ማለት ስትሰሪ ታያቸዋለሽ፣ season ን ትጠብቂያለሽ፣ color ኦቹን ደግሞ ያንቺንም color ለምሳሌ ለአንድ ለጠይም ሴት ስሰራ ለቀይ ሴት ስሰራ የተለያየ አይነት color ኦች ትጠቀሚያለሽ እና ያው እየተጋገዙ መስራቱ እንዳለ ሆኖ አሁን ደግሞ ዲዛይነሮች ብዙ ስለሆነ አበሻ ቀሚስ እንደ አዲስ እየተለበሰ፣ በፊት ለበዓል ትላልቅ ሰዎች ነበር የሚለብሱት።
አዎ event ሲኖሩ
አሁን ግን አበሻ ቀሚስ መልበስ ራሱ ፋሽን እንደ ፋሽን እንትን እየተከተለው ነው ሰው ወጣቱ በማንኛውም ፕሮግራም በሰርግ ላይም በምን ላይም አበሻ ልብሶች አበሻ ልብስን መልበስ ነው ፋሽን የሆነው እየተለወጠ።
አዎ አዎ ከፈረንጅ ልብሶች ይልቅ የሀበሻ ልብሶች መልበስ አዎ ተለወጥኩ ያን ይሰማኛል።
አዎ ያ ደግሞ ዲዛይነሮች መስራታችንን ያሳያል።
እውነት ነው። ልክ። እሺ፣ ምን material ኦችን ትጠቀሚያለሽ? ምን አይነት material ኦችን በብዛት ታዘወትሪያለሽ ልብሶችሽ ላይ፣ አልባሳቶችሽ ላይ?
Cotton ኦችን እጠቀማለሁኝ። ሳባም የተለያዩ ማለት የተለያየ ልብስ ስትሰሪ የተለያየዎችን እጠቀማለሁ። እንደዚህ የሱፍ ክሮችንም እጠቀማለሁ። እንደዚህ cotton ኦችንም ሳባዎችን ብቻ እንደ ዲዛይኑ አይነት የተለያየ material ኦችን እጠቀማለሁ።
ስራዎችሽን ወደ ውጭ ልከሽ ታውቂያለሽ?
ማለት አዎ ልካለሁኝ ወደ ውጭ።
ብዙ ጊዜ ኤክስፖርት ታደርጊያለሽ?
አሁን ቀጥታ በደንብ ኤክስፖርት ማድረግ ባልጀምርም የተለያዩ አሁን ኖርዌይም ሄጄ ነበረ ስራዎቼን ለማሳየት፣ ሆላንድም ሄጄ ነበር፣ ጀርመንም ሄጄ ነበረ፣ አሜሪካም ሄጄ ነበር። አሁንም ደግሞ የአሜሪካን ኳስ ነበረ። እዛ ላይም የተወሰኑ ልብሶቼን promote እያደረኩ መስራት ጀምሬያለሁ። አሁን ደግሞ በደንብ online market ም ለመጀመር በዝግጅት ላይ ነኝ ያለሁት።
አይ ጥሩ ነው። እስቲ እንግዲህ ስራዎችሽን አይተን እንመለስ። ውድ ተመልካቾቻችን ከአቡጊዳ ፋሽን መስራች ከሆነችው ከዲዛይነር ህይወት ጋሻው ጋር እያደረኩት ያለው አዝናኝ ቆይታ ይቀጥላል። ከሰራቻቸው ስራዎች ውስጥ ጥቂቱን አይተን ተመልሰን እንገናኛለን።
ተመልካቾቻችን፣ ከዲዛይነር ህይወት ጋሻው ጋር እያደረግኩት ያለሁት አዝናኝ ቆይታ ይቀጥላል። እንግዲህ ፎቶዎቹን አይቻቸዋለሁ። በጣም የሚያማምሩ ልብሶች ናቸው።
አመሰግናለሁ።
እንደው ለራሳችሁስ፣ ለራስሽ እንደው ዲዛይን ታደርጊያለሽ? ለሰው ማልበስ ብቻ ነው?
አይ አደርጋለሁ። ራሴ ላይ ነው የምሞክረው መጀመሪያ።
ኧረ ለራስሽ ብዙ ጊዜ ዲዛይን አድርገሽ ታውቂያለሽ?
አዎ፣ መጀመሪያ እንደውም እኔ ራሴ ለብሼ ወጥቼ ከዛ በኋላ ነው።
በአንድ ወቅት የሲኤንኤን የቴሌቪዥን ጣቢያ ላይ African Startup የሚባል የቴሌቪዥን ፕሮግራም ላይ ተሳትፈሽ ነበር።
ኬንያ ላይ መጀመሪያ ኬንያ International Trade Fair ነበር፣ እዛ ተሳትፌ ነበርና እዛ ከዛም contact ኤን አግኝተውት ነበረ። ያው መጥተው ሰርተው ነበር documentary፣ የ3 ደቂቃ documentary ሰርተው ነበርና በጣም ደስ ይላል። የምወደው ነገር ስለሆነ እንደዚህ ሲኤንኤንን የሚያክል ሚዲያ ደግሞ ትኩረት ስለተሰጠኝ በጣም ደስ ይል ነበር የዛን ጊዜ።
እውነት ነው፣ እውነት ነው። እንዴት ነበረ ከዛ በኋላ ያለው feedback?
አይ ጥሩ ነው በጣም። አሁን አቡጊዳ በደንብ ጥሩ ነው፣ ይታወቃል። በደንብ ስሙ እኔ በተለያዩ ቦታዎች ይታወቃል እና ጥሩ ነው በጣም፣ ጥሩ ነገር ጥሎ ነው ያለው።
እውነት ነው።
አዎ።
እስቲ challenge አደረገኝ የምትይው ነገር?
አዎ ብዙ challenge ኦች ይኖራሉ። ስራ ስትሰሪ ብዙ ነገሮች ይኖራሉ። እንዳልኩሽ ግን የምትወጂው ነገር ስለሆነ፣ የምወደውን ነገር ስለሆነ የምሰራው challenge ኦቹን ብዙ ጊዜ አላስባቸውም እንጂ ስትሰሪ ያው ኢትዮጵያ ውስጥም ሆኖ እያንዳንዱ ነገር የምትሰሪው ነገር ላይ challenge ኦች አሉ። ግን ያው ከ challenge ኦቹ ደግሞ ውጤቱ ላይ ትኩረት በማድረግ አሁን ያለው ላይ ደርሷል እንግዲህ።
ማለፍ። እውነት ነው። እስቲ የበጎ አድራጎት ላይ ተሰማርተሻል የሚባል ነገር ሰማሁ።
አዎ የተወሰኑ የበጎ አድራጎት ነገሮች ላይ እሰራለሁ። አሁን ደግሞ አቡነ ዜና ማርቆስ አረጋውያንና ህጻናት አሉ። እነሱ ላይ የበጎ አድራጎት አምባሳደራቸው ሆኜ እየሰራው ነው።
Okay።
የተለያዩ ስራዎችን ይሰራሉ። ተማሪዎች አላቸው፣ አረጋውያኖች አላቸው፣ ህጻናቶች አላቸው እና የተለያዩ ስራዎችን ይሰራሉ። ህጻናቶች 400 ህጻናቶች አሉ። ለነሱ ዩኒፎርም አለ በየአመቱ፣ በየወሩ ደግሞ ለተማሪዎቹ የምሳም እና 400-400 ብር ይሰጣቸዋል። ለአመት የሚያስፈልጋቸው ሳሙና አለ። እነሱንም እንሰበስባለን።
አንቺ ባህሉን ያማከለ አለባበስ እየሰራው ነው ብለሽ ታስቢያለሽ?
እሰራለሁኝ። አሁን የምሰራቸው ዲዛይኖች አሉ። ግን ደግሞ በደንብ የአንድን ባህል ስትሰሪ ግዴታ ሄደሽ አጥንተሽ መስራት ስላለብሽ ጋምቤላ ላይ ሰርቻለሁ በደንብ፣ የእነሱ ባህልና ቱሪዝም በደንብ ሆነው የእነሱን ባህል የሚገልጽ ነገር ሄጄ ጥናቱን ሰርቼ ሰርቻለሁኝ እና ይገልጻል አለባበስ። አሁን ከኢትዮጵያ ብትሄጂ ቀሚስ ወይ ነጠላ ወይ ደግሞ የኢትዮጵያ የሆነ የተለያዩ አይነት ባህል ብትለብሺ ኢትዮጵያዊነትን ይገልጻል እና ልብስ በደንብ ማንነትንም ባህልንም ይገልጻል።
በደንብ አዎ። የተለያዩ ውድድሮች ላይ ተሳትፈሽ ታውቂያለሽ?
አዎ፣ የ UNDP ላይ Most Valuable Young Entrepreneur of the Year አሸናፊ ነበርኩኝ። Next Fashion ላይም ተማሪ ሆኜ የአመቱን award ዋንጫ የነበረ የወሰድኩት። አዎ፣ ድጋሚ ደግሞ Young Female Entrepreneur of the Year ደግሞ first runner up ነበርኩኝ የ UNDP ላይ። ሽልማት ደግሞ Next ያዘጋጀው ዝግጅት ነበረ።
የት ነበር UNDP?
UNDP የተዘጋጀው አንደኛው ኢሊሌ ሆቴል ነበረ፣ አንደኛው ሸራተን ነበር የተዘጋጀው።
ኢትዮጵያ ውስጥ?
አዎ ኢትዮጵያ ውስጥ ነው ዝግጅት የተዘጋጀው የነበረው። ከዛ ውጪ Next Fashion ያዘጋጀው ፕሮግራም ነበረ 2017 የኢትዮጵያ የፋሽን ኢንዱስትሪ ላይ ለውጥ ያመጡ ዲዛይነሮች ተብሎ 20 ዲዛይነሮች ተሸልመናል።
የት ሀገር ነበር እሱ?
እሱም ኢትዮጵያ ውስጥ ነው ሽልማቱ።
Okay። አይ ውጪ ሰምቼ ነበር።
ፕሮግራሞቹ ፕሮግራም እዛ ውድድር የደቡብ አፍሪካ ላይ የተዘጋጀ ዝግጅት ነበረ። ወጣት የስራ ፈጣሪዎች ከ14 እስከ 22 ዓመት ያሉ ወጣቶች ነበሩ። ከ4 ዓመት በፊት ነበር የተሳተፍኩት። Profile ኤ ብቻ ነበር የሄደው። List ኣችን ሲወጣ 25 ውስጥ ከኢትዮጵያ profile ብቻ በመላክ እዛ list ኤ ገብቷል።
ብቸኛ ነሽ?
ብቸኛ ነበርኩኝ ያው የዛኔ። ከዛ ውጭ የተለያዩ fashion show ዎች ስራዎችን ኖርዌይም፣ ሞንጎሊያም፣ ስዊድንም የተወሰኑ ስራዎችን አሳይቻለሁ።
በጣም ደስ የሚል ነገር ነው። ብዙን ጊዜ አልባሳቶች ላይ ምን አይነት ሀሳቦችን ይዘሽ ነው የምትመጪው?
እንደ ሁኔታው፣ እንደ ማለት እንደ ወቅቱ፣ እንደ ሁኔታው የተለያየ አይነቶች ዲዛይን፣ አንድ አይነት ዲዛይን አታወጭም። ለምሳሌ አሁን የሆነ ሀገር ላይ የሆነ አካባቢ ላይ ሲሄድ ከዛ አካባቢ ብዙ አይነት ዲዛይኖች ይመጡልሻል እና እንደ season ኡ፣ እንደ ሁኔታው፣ እንደ environment ኡ የተለያዩ ዲዛይኖችን ነው ማወጣው።
ከዓለም አቀፍ ትልልቅ brand ኦች የማን አድናቂ ነሽ?
የጉቺ።
Okay፣ ምክንያት?
ዲዛይኖቹንም እወዳቸዋለሁ፣ እቃዎቻቸውን። ከዛ ውጪ ደግሞ ልጅም ሆኜ የራሴ company ሲኖረኝ ልክ እንደ ጉቺ ትልቅ ተወዳጅ brand እንዲሆን እመኝ ነበር። ለዛ ነው።
Okay። ስለዚህ ትንሽ ትዕይንቱን ለምን አይተን አንመለስም?
እሺ።
ውድ ተመልካቾቻችን፣ ከዲዛይነር ህይወት ጋሻው ጋር እያደረግኩት ያለው አዝናኝ ቆይታ ይቀጥላል። ከመረጠችው ከጣሊያኑ ግዙፍ company የጉቺን የመድረክ ትዕይንቱን ትንሽ ተከታትለን ተመልሰን እንገናኛለን። ተመልካቾቻችን፣ ከአቡጊዳ ፋሽን መስራች ከሆነችው ከዲዛይነር ህይወት ጋሻው ጋር እያደረግኩት ያለው አዝናኝ ቆይታ እንግዲህ በአማረ ሁኔታ እየቀጠለ ነው። እንዴት ነው?
ጥሩ ነው በጣም።
አሪፍ ነው።
አዎ።
አሁን እንግዲህ በዓል እየመጣ ነው፣ እንቁጣጣሽ እየመጣ ነው። ምን ምን ተዘጋጅተሻል?
ያው የተለያየ በዓል ሲመጣ አዎ የተለያዩ customer ኦች አሉ።
ለ customer ኦች
እንግዲህ እየሰራን ያለ ነው።
ሰርተሻል?
አዎ ሰርቻለሁ።
ብዙ ልብሶች ቢጫ ቢጫ የበዛበት ነገር።
አዎ።
በህይወት ዘመንሽ እንደው ማልበስ የምትፈልጊው ሰው አለ?
ጄሎን አዎ፣ ልጅ ሆኜ በጣም በቃ ማልበስ የምፈልገው ገና ወደ fashion design ውስጥ እንዲገብቼ ሳልሰራ በፊት ጄሎን ነበር ማልበስ የምፈልገው።
እሺ፣ የተለያዩ የሴቶች association ውስጥም ተሳትፈሻል?
ካዌ ውስጥም ነበርኩኝ። አዌፕም የሚባል ነበረ። እነሱ ውስጥም ነበርኩኝ።
የጸጉርሽን style ደግሞ ልክ እንደ ልብሶችሽ ነው አሉ የምትቀያይሪያቸው።
አይ ጸጉሬ ያው ገናውና አሁን እንደውም ግራ ገብቶኛል፣ እያሳደግኩት ነው።
እንዴት ላድርገው?
አንዴ እያደገ ለመጀመሪያ ጊዜ ነውና ጸጉሬ ሲያድግ እኔ ራሴ አልለመድኩትም። አሁን ያለውን ነገር ለማሳደግ እንግዲህ አሁን
አንድ ቴሌቪዥን ጣቢያ ላይ አፍሮ ሆኖ ነበር ያየው።
አብዛኛው ጊዜ የተለያየ ቁርጥ ነበረ የሚቆረጠው፣ አጭር ነበር ጸጉሬ። አሁን እንግዲህ እያደገ ነው ያለው። ቀለል ስለሚል አጭር ጸጉሮችን ነበር ማዘወትረው።
ህይወት እንግዲህ የወደፊት እቅዷ ምን ይመስላል?
የወደፊት እቅዴ በደንብ ወደ cotton farm መግባት እፈልጋለሁ። Organic cotton ን ኢትዮጵያ ውስጥ ጥናቱን ሰርቼዋለሁ። እሱን organic cotton ን ራሴ ከ farm ኡ ጀምሮ ተሰርቶ እያንዳንዱ ልብስ organic cotton በሆኑ ልብሶች የህጻናትም የትልልቅ ሰዎችም ኢትዮጵያን በ organic cotton ማሳወቅ እፈልጋለሁ።
እንግዲህ እኔ ምኞትሽ እንዲሳካልሽ እመኛለሁ። ልጅ ሆነሽ ነበር፣ የስንት ዓመት ልጅ ሆነሽ ነበር designing የጀመርሽው?
ልጅ በጣም ህፃን ሆኜ ነው fashion design የጀመርኩት። በአሻንጉሊቶቼ ነው የጀመርኩት እና ለአሻንጉሊቶቼ ልብስ እየቆራረጥኩኝ እየሰፋው አለብሳቸው ነበረ።
Okay።
ከዛ ነው የጀመርኩት። ግን ትምህርት ቤት Next ገብቼ ወደ ፋሽኑ ስገባ 18 አመቴ ነበረ።
18 ዓመት ልጅ ሆነሽ ነው።
አዎ፣ Next Fashion Award 3 18 አመት ልጅ ነበርኩኝ።
አስታውሳለሁ። ኢትዮጵያ ቴሌቪዥን አሪቦ ላይ ትንሽዬዋ ዲዛይነር ተብለሽ ያን interview ስትደረጊ አስታውሳለሁ።
አዎ።
ጥሩ ነው። እስኪ ወደዚህ ወደ ፋሽን ኢንዱስትሪ እየገቡ ላሉ ጀማሪ ዲዛይነሮች ምን የምትይው ነገር አለ?
ተስፋ አለመቁረጥ ነው ብዬ ነው የማስበው። ብዙ ጊዜ የምትወጂውን ነገር ብዙ ጊዜ ውስጣቸውን ያዳምጡ ወጣቶች ምን መሆን እንደሚፈልጉ ዋጋ ለመክፈል ማለት ነው። ከዛ ውጪ ግን አንዳንድ ጊዜ ምንድነው የሆነ ሰዓት ላይ በደንብ ትታወቂያለሽ፣ ትሰሪያለሽ፣ የሆነ ሰዓት ላይ ሊቀዘቅዝ ይችላል። ግን አንዳንድ ጊዜ ቀዝቀዝ ባለበት ሰዓት ደግሞ ወደ ኋላ ተመልሰሽ የራስሽን ነገሮች ራስሽን ማዳመጥ፣ ራስሽን ስለ ራስሽ ያለውን ነገር ቀስት ሊወረወር ሲል ወደ ኋላ ይሳባል ይባላል እና አንዳንድ ጊዜ ወደ ኋላም ስትመለሽ የራስሽን ነገሮችን መስራት፣ ተስፋ አለመቁረጥ፣ ባጭሩ የራስሽን አቅሞች ማሰባሰብ፣ የተለያዩ ዲዛይኖችን የተለያዩ እቅዶችን ማውጣት ነውና ብዙ ጊዜ ትዕግስት ያስፈልጋል።
እሺ፣ በመጨረሻ እስቲ ማመስገን የምትፈልጊው ሰው ካለ?
በጣም አመሰግናለሁ። ብዙ ጊዜ ሞራል ለሆኑኝ ብዙ ሰዎች አሉ። ያው በስም ባልጠራችሁም ግን ካጠገብ የሆናችሁ ተማምናችሁብኝ በእኔ የኔን ስኬት ለምትፈልጉ ካጠገቤ ላላችሁ ሰዎች በሙሉ በጣም አመሰግናለሁ።
እሺ፣ እኔም በጣም ነው የማመሰግነው ስለነበረን ቆይታ ህይወት በጣም አመሰግናለሁ።
አመሰግናለሁ አዲስ።
እሺ ውድ ተመልካቾቻችን ከአቡጊዳ ፋሽን መስራች ከሆነችው ከዲዛይነር ህይወት ጋሻው ጋር የነበረኝ አዝናኝ ቆይታ ይህንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ አዲስ አለም አባቡ ነበርኩ። ሳምንት በሌላ የፋሽን ዝግጅት እስከምንገናኝ በቀጣዩ በየቤታችሁ ሆናችሁ የምትሞክሩባቸውን ቪዲዮዎች አዘጋጅቻለሁ። ሳምንቱ የቸር ይሁን።